ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ይህ የባላደራ ፕሮግራም ነው። ባለፈው ሳምንት ከመጋቢ አቤነዘር ገነሞ ጋር ከህይወት ልምዱ ካለፈበትንም የህይወት ልምዱ እንዲያካፍለን ጋብዦ የመጀመሪያው ክፍል ባለፈው ሳምንት አስተላልፌ ነበር። ለማስታወስ ያክል ባለፈው ሳምንት እግዚአብሔር በእንዴት አይነት ሁኔታ ጥሪ እንደሰጠውና አሁን እያገለገለበት ወዳለው አዳማ ናዝሬት ከተማ እንዴት እንደመጣ ያጫወተን ታሪክ ነበር። ለዛሬ ደግሞ የዛውን ቀጣይ ክፍል ነው። እግዚአብሔር በህይወቱ የጀመረውን ነገር ምን ይመስላል፣ ከኃይልና የእግዚአብሔርን እውነት ደቀ መዝሙር ከማፍራት አንጻር እየሰራበት ያለው ህይወቱ ምን ይመስላል እንዲያካፍለን ዛሬም በቀጠሯችን ተገናኝተናል። ክቡራንና ክቡራት የፕሮግራሜ ተከታታዮች ዛሬም እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። መጋቢ አቤኑ ድጋሚ ስለተገናኘን ደስ ብሎኛል። ባለፈው እንግዲህ የጀመርናቸው ነገሮች አሉ። በሳጠራ ቤት በምትመስል ብዙ ተግዳሮቶች ባለበት የተጀመረች አንዲት እናት በሰጡ የተጀመረ አገልግሎት አሁን የደረሰበት ደረጃ አለ። መቼም ስላንተ ሲናገሩ እኔም ከማውቀውና በቅርበትም ከማውቃቸው ነገሮች በእምነት የተሞላ የእምነት ሰው ነው ይላሉ አቤነዘር። ሌሎች ደግሞ ሲናገሩ አቤነዘር በጣም ትዕግስተኛ ሰው ነው ይላሉ። አንዳንዴ ደግሞ እግዚአብሔር አሁን ያደረሰውን ሂደት በአገልግሎትህ ለሚያዩ እንደው የተሰወረ ሌላ እጅ ከጀርባው ይኖር ይሆን ወይ ይላሉ። በቅርበት ከማየታቸውና ከሚታየው ፈጣን ለውጥ እና እንዲሁም ደግሞ ከሚታዩ እንቅስቃሴዎች አንጻር እንዲህ ይላሉ። እንግዲህ ለወጣት አገልጋዮችም አሁንም እያገለገሉ ላሉ፣ ለቀጣይ ትውልድ ደግሞ ጌታን ማገልገል ክብር ሆኖላቸው ለሚጠባበቁ ባላደራዎች ከህይወት ልምድ እንድታካፍለን ነው ቀጣይ ክፍሉን ይዤ የመጣሁት። እስቲ ወደ ቀጣይ ክፍላችን ስመለስ አንድ ጥያቄ በመጠየቅ ልጀምር። በሳጠራ የተጀመረች ቤተክርስቲያን ወይም የጸሎት ህብረት አሁን የደረሰበት በጣም የሚያስገርም ህንጻም እስከ መስራት ግን ከህንጻው ባሻገር ግን እየተሰራ ያለው መንፈሳዊ ነገሮች አሉ። እንዴት ታለፉ?
መልካም። ከሳጠራ ቤት የተጀመረው ጅምር በብዙ ውጣ ውረድ ነው ያለፈው እና አንዳንዴ ዛሬ ላይ ቆሜ ሳይ እውነት ያ ጊዜ አለፈ ማለት ነው ወይ የምልበት ሁኔታዎች አሉና ከዚህ ጋር ተያይዞ ያ ሳጠራ ቤት ይፈርስና የአድራሻ ለውጥ የማድረግ ሁኔታ አጋጥሞን ነበር። ከዚህ ጋር ተያይዞ እና እዛ ጋር ያለውን ነገር ብዙ ጢሻ ነገር ነው፣ ለሰውም በግልጽ የሚታይበት አይደለም። ከዚህ ጋር ተያይዞ እግዚአብሔርን አንድ ጥያቄ ጠይቅ ነበር። እግዚአብሔር ሆይ የት ነው ስራህን ልሰራ የምትፈልገው? ስፍራ ስጠኝ። አንድ ሁለተኛ ጥያቄ ደግሞ በጸሎት የነበረው ላንተ ስራ እኔ ቤት አልከራይም። ይሄ ነው እምነት። ከዛ በዚህ ሁኔታ ላይ አንድ ወንድም አጋጣሚ እዛ እቺ ጥሻ ውስጥ ያለችው ሳጠራ ቤት ውስጥ ይመጣና ያይና ምንድን ነው ይሄ ምናምን አለ። ይሄ ጸሎት ቤት ነው አልኩኝ። ጸሎት እዚህ ትጸልያላችሁ? አዎ። በጣም የሚያሳዝን ነው አለ። ለዚህ ወንድም በዚህ አጋጣሚ ጸለይኩለት። ሄደ፣ ስልኬን ወሰደ። በሚቀጥለው ቀን ደወለልኝና እስኪ ና አለኝ። የሆነ ግቢ ወሰደኝና እስኪ እዚህ ግቢው ሰፊ ነው፣ የዶሮ ቤት አለው። ወደ 500 ዶሮ አካባቢ ነበር፣ መጋዘን አለው። ከጎኗ የሆነች ቦታ ነበረች እና እዚህ ጋር ይሆንልሃል አለኝ። ስለዚህ ሰፈሩ እንደ ሰውኛ አታስበውም፣ ከባድ ነው ማለት ፊት ለፊቱ ሙሉ ለሙሉ ቀብር ነው ያለው። የመድኃኔዓለም ቤተክርስቲያን የአዳማ ውስጥ ያለው ቀብር ነው ያለው።
አዳማ ውስጥ ያለው ማለት
ከጎኑ የመድኃኔዓለም ቤተክርስቲያን ነው ያለው። ያ መድኃኔዓለም ቤተክርስቲያን ደግሞ መሀከላችን ላይ ያለው የ100 ሜትር 150 ሜትር ቢሆን አጠገቡ ነው። ከዛ የማየው ነገር ይከብዳል አይመስልም። ከዛ እስኪ እዚህ ይሆናል እንደው ስለኝ ጊዜ ለመከራየት ሲጀምርም አቅርቦቱም የለም አቅሙም የለም። ይሆናል ስለኝ ጊዜ እሺ በቃ ልጸልይና እስኪ አሳውቃለሁ አልኩኝ። ወዲያው ያንኑ ቀን ተመልሼ አንድ ክፍል ውስጥ ገባውና በጣም ጸለይኩኝ። በጌታ ፊት ስጸልይ ጌታ ይሄ ስፍራ ካንተ ነው፣ ሀሳቢስ በዛ አለ፣ ስራህንስ በዛ ታከናውናለህ ብዬ እግዚአብሔር ምሪት ነበር የጠየቅኩት። በቀጥታ እግዚአብሔር ተናገረኝ፣ ከኔ ነው አለኝ። ቀጥታ ወዲያውኑ በዛው ወቅት እዛው ቦታ ላይ በትልቁ የተሳለ በደም የተሰራ መስቀል አስፓልቱ ላይ አለው። እዛው ጋር ወደፊት ስታይ እንደነገርኩ ይሄ የመካነ መቃብሩ ነው ያለው። ወደዚህ ስታይ የመድኃኔዓለም ቤተክርስቲያን ነው ያለው።
ምንም ሰው የለም እዛ አካባቢ፣ ብዙ ሰው አልገባም፣ አልለማም።
ከተማውም ገና
ከተማው ወደዛ ገና ነው፣ ወጣ ያለ ነው። እና ከዚህ ጋር ተያይዞ አብያተ ቤተክርስቲያናትም ከጎኔ በብዙ የቆሙበት ሁኔታ አለ። ወጣ ከማለቱ ጋር ተያይዞ በብዙ ረድተውኛል። እና ከዛ ጌታዊ ሀሳቢ ነው። ይህን ካየው በኋላ በመስቀል በደም የተሰራ መስቀል ካየው በኋላ ስሜን በዚህ ያከብራለሁ፣ በዚህ ትውልድ አለኝ፣ ከኔ ነው የሚል ድምፅ ሰማሁ። Wow ደስ አለኝ። ቀጥታ ይሄን ወንድሜን በቃ እኔ ፈቃደኛ ነኝ፣ እግዚአብሔር ይባርክህ ምናምን አልኩና እዛ ጋ መጠለያ ለመስራት ደግሞ 4 በ4 የሆነች ሸራ እንደገና መስራት ይጠበቅብኛል። ከዛ አሁን ሸራውን መግዣ ደግሞ ጠፋ፣ ሳጠራውን መግዣ ጠፋ። በዚህም ጊዜ ክፍለ ሀገር እየወጡ አገለግል ነበርና አንድ ወደዚህ ወደ አርባ ምንጭ መስመር ሄጄ ቦሮዳ የሚባልበት ቦታ ገብቼ አገልግዬ የሆነች ፖስታ ሰጡኝ፣ ትራንስፖርት ሰጡኝ፣ አስታውሳለሁ። በቀጥታ ሻይ አልጠጣሁም። ምክንያቱ ከጠጣሁኝ ገንዘብ ይቀንስብኛል፣ ሸራ መግዣና እንጨት መግዣ አጣለሁ። በቀጥታ ያችኑ ይዤ ትራንስፖርትን ብቻ 75 ብር አካባቢ እንደከፈልኩ አስታውሳለሁ። ቀጥታ መጣሁኝ፣ እንጨት ገዛሁኝ። ከዛ ወዲያ ከተሰጠችህ
ከተሰጠችህ ብር ለሳጠራን ለሌላ መስሪያ እንዲሆን ነው ላለመነካካት ሻይ ብቻ የጠጣኸው?
ሳልጠጣ እንዳያልቅብኝ ይቀንስብኛል። ስለዚህ ቀጥታ ሌሊት የወጣው እኔ ወደ 9 ሰዓት 10 ሰዓት አካባቢ ናዝሬት ደረስኩኝ። በቀጥታ ያንኑ ቀን አስታውሳለሁ ሳላድር ሄጄ አጠና ገዛሁ። ምክንያቱ እውነት ውስጥ ላይ ስኖር የምትኖረው እውነትን ነው። ምክንያቱ ራእይ ምኞት አይደለም፣ ዋጋ የሚያስከፍል ህይወት ነው። ብዙ ጊዜ ሰዎች ከራእይ ጋር ተያይዞ እንደው በዚሁ አጋጣሚ ለማንሳት ያክል ራእይ አልጋ በአልጋ የሆነ መንገድ አድርገው ነው የሚስሉት። አንድ ጽንስ ከጽንሱ ጀምሮ ባለፈው ለማንሳት እንደሞከርኩም እንደተጸነሰ ልጅ ሆኖ አይወለድ። ራእይም እንደዛ ነው፣ ሂደቶች አሉ እና ያው እንደ ዛሬ ጊዜ በፖስተር ሊሰብስብ ብትል የሚመጣ የለም። ያን ሐሰተኛ ነው ነው የምትባለው። እና ወዲያውኑ በዚህ አጣብቀኝ ውስጥ አልፌ በቃ ውስጤ ላይ ስለነበረ በቃ እቺ ገንዘብ ሳይ ደስተኛ ሁኜ እንጨት ገዛሁኝ። ለሳጠራ መግዣ ግን አልበቃችኝም። ከዛ እንጨቱን ገዛሁኝ። ከዛ በማግስቱ አንድ አናጺ ወንድም ክርስቲያን ወንድም ነበረ፣ እባክህ ተባበረኝ አልኩት። ምንም ችግር የለም ማለት አስታውሳለሁ። ለሱ ሙሉ መጠለያው 4 በ4 የሆነቿን ሳጠሯ የላይኛዋ ስትቀር 70 ብር ከፈልኩትን አስታውሳለሁ።
ስለዚህ በዚህ መልኩ በተቀበልካትን ብር ማገልገል
በዛ ማከናወን ጀመርኩኝ። ከዛ የሚገርምህ ነገር ይሄ አገልግሎት ሲጀምር ሰው አልነበረም። አሁን ቀድሞ እዛ በምጸልይበት ቦታ የሚያውቁ ጥቂት ሰዎች ነበሩ። አሁን ወደዚህ shift ሳደርግ ምንም ሰው አልነበረም። አንድ አስታውሳለሁ፣ ባለቤት የነበረች አንድ ሁለት ልጆች ነበሩ። ኑ እያልኳቸው ነው የምንጸልየው።
ስለዚህ ሰው በሌለበት
ሰው በሌለበት በቃ ኢየሱስ ጌታ ነው እላቸዋለሁ። እና ሶስት ነው አራት አግዳሚዎች አሉ። ኢየሱስ ጌታ ነው እያልኩኝ ለወንበሮቹ እንደው አስታውሳለሁ፣ አሜን በሉ ይላቸዋለሁ፣ ወንበሮቹ ማለት ነው። እና በዚህ ጊዜ እነሱም አብሮኝ ያሉ ሶስት አራት ሰዎች እየሳቁ አሜን ይላሉ።
ክብር ለኢየሱስ።
እና እግዚአብሔር በዚህ ጊዜያት ሁሉ የምናገረው ግን አንድና አንድ ነው። በዚህ ስራ አለኝ፣ ትውልድን አድናለሁ ይለን ነበርና በዚህ በኃይል እግዚአብሔር መገኘት ይሆን ነበረና አስታውሳለሁኝ።
ክብር ለኢየሱስ
ከዛ ያቺ ላይኛዋ ሳጠራ አንዱ ቀን እንደዚሁ በእንጨት ዝም ብሎ ካመለክን በኋላ አንድ ያ ወንድም ካየ በኋላ አይ ጌታ ተናግሮኛል ብሎ ሸራ ለበሰልን። ሸራ ለበሰልን። ከዛ በዚህ ሂደት ውስጥ እያለን እያለን
ማን ነበር የሚባለው ያ ወንድም ለማስታወስ ያክል?
ያው እንደ በከተማው ሚሚ ተብሎ ነው የሚታወቀው። ያው ተክለ ሃይማኖት ባዩ ነው ስሙ፣ ትክክለኛ ስሙ።
በአዳማ ጌታ ኢየሱስ ይባርከው።
በምግብ ዝምኝ
በዚህ አጋጣሚ ለማለት ነው።
በዚህ አጋጣሚ በብዙ እግዚአብሔር ምክንያት ያደረጋቸው ብዙ ሰዎች አሉ። በጣም እጅግ ብዙ ሰዎች።
ውድ ተመልካቾቼ፣ እየተከታተላችሁኝ ያላችሁት ከመጋቢ አቤነዘር ገኔሞ ጋር በሕይወቱ ብዙዎች የሚመሰክሩለት፣ በእምነቱ የጸና አቋም ያለው፣ ስለ ክርስቶስ እሱና ቤቱ ብዙ ዋጋ የከፈለ ወንድም ነው። ከህይወት ልምዱና ካለፈበት በተለይ ደግሞ ጌታን ማገልገል ለሚፈልጉና እያገለገሉም ላሉ ከህይወት ልምዱ ለማበረታታት የተዘጋጀ ፕሮግራም ነው። ጌታ ኢየሱስ ክርስቶስን ማገልገል ክብር ነው። ጌታ ኢየሱስ ክርስቶስን ማገልገል እድልም ነው። ግን ደግሞ አቤነዘር ከህይወት ልምዱ የሚነግረን ጌታ ኢየሱስ ክርስቶስን በታማኝነት ማገልገል አደራም ጭምር ነው ይለናል። አቤን፣ ወደ አንተ ተመለስኩ። እስቲ ወደዚህ ዝርዝር ከመሄዳችን በፊት፣ ወደ ሌላ ርዕሰ ጉዳይ ከመሄዳችን በፊት ግን አንድ ጥያቄ ልጠይቅ። አሁን ለደረሳችሁበት ብዙ ምዕመን አለ። በቁጥር እስከ ስንት የሚደርስ ቋሚ አባል አለ?
ትክክለኛ አሁን ልጆችን ጨምሮ ወደ 1150 አካባቢ።
ግን ደግሞ በሶስትና በአራት በቆየ አገልግሎት እሱ አንድ ነገር ሆኖ የሰራችሁት ከሳጠራ ተነስቶ የተሰራው ትልቁ አዳራሽም እኔ አይን ምስክር ነኝ። ከረጅም ጊዜያቶች ከመጣችሁበት ላለፉት 8 ዓመታት እኔም ምስክር ነኝ። የተሄደበት ነገር በኃይል የተደገፈ የእግዚአብሔር አገልግሎት በዚያ ቦታ ላይ የተሰራው እኔ ምስክር ነኝ። ግን እዚህ ደረጃ ላይ ለመድረስ አንተም ባለቤትም የከፈላችሁት ዋጋ አለ። ብዙዎች በወንጌል ሲገለገሉ፣ ምናልባት ግን ጥቂቶች የማይባሉ ደግሞ ለወንጌል በነፍሳቸው ተወራርደው የሚተጉ ሰዎች ደግሞ አሉ። ከዚህ አንጻር አቤነዘር አሁን ለደረሰበት አገልግሎት፣ ይሄን አገልግሎት ወደዚህ ለማድረስ ለተቀበለው ራእይ ታማኝ ለመሆን ድፎ ዳቦ ነጋዴ ነበር አሉ። እስቲ እሱን አንሳልኝ። ምን ነበረ ለአገልግሎታቸው ለመደገፍ ባለቤት የሄደችባቸው ብዙ መንገዶች አሉ።
መልካም።
እስቲ እሱን አጫውተን።
አዎ፣ በእርግጥ ባለቤቴ በሰዓቱ ያው ራእዩን ከመደገፍ አንጻር ቤት የሚበላ የሚቀመስ ካለመኖሩ ጋር ተያይዞ ኑ ብዬ አገልጋዮችን ፕሮግራም እንዲካፈሉ የጠሯቸውን ሰዎች መጨረሻ ላይ ቡና እናጠጣቸዋለን። ቡና ይጠጣሉ።
ምክንያቱም የምትሰጧቸው ሳንቲም ስለሌለች።
ስለሌለ በቃ ያለን አማራጭ ያ ነው። እና እሷ ሌሊት ዳቦ ትደፋለች። እኔ ሌሊት 12 ሰዓት እወጣለሁ። ከተማ እንደ ናዝሬት ሙሉ አገልጋይ እንደሆንክ ያቀኛል። ከዚህ በፊት ሁሉም አጥቢያ ላይ ናዝሬትም ሌላ ክፍለ ሀገርም በአገልግሎት ይታወቃሉ። ወደ ራእዩ ሲገባ ግን በጣም ዋጋ የሚያስከፍል ሁኔታ ስለነበረ ባለቤቴ ድፎ ዳቦ ትሰራ ነበረ። ሌሊት እወጣና ሰው እንዳያይ 12 ሰዓት እወጣና በፔስታል ይዤ ሱቅ ለሱቅ አዳርሳለሁ።
ተሸንሽኖ ተሸንሽኖ ተቆራርጦ
እሷ ሸንሽና ስትሸነሸ እኔ ደግሞ በፔስታል እያሸኩ አዘጋጃለሁ። ልክ 12 ሰዓት እወጣና ያን ዳቦ ለሱቅ አዳርሳለሁ። ማለት ራእይ ስለሆነ ይህን ማደርገው በደስታ ነው።
ስለዚህ ፌስታል በፌስታል ዳቦም እያዞርክ ለመሸጥ ራእዩን ፍጻሜ ላይ ለማድረስ። ከእሱ ጋር ተያይዞ እንደውም አንድ ነገር ላንሳ። ምክንያቱም ብዙ ባለትዳር አገልጋዮች አሉ። የትዳር አጋሮቻቸው ብዙ አብረዋቸው ዋጋ የሚከፍሉት፣ መቼም ፊት ለፊት የምናያቸው አንደኛው አካል፣ አብዛኛው ደግሞ ወንዶቹ ፊት ለፊት ብናያቸውም ከጠንካራ ፊት ለፊት ከሚታዩት ወንዶች ጀርባ ላይ ብዙ ዋጋ የሚከፍሉ፣ በብዙ መከራ የሚያልፉ እህቶችና እናቶች፣ ባለቤቶች እንዳሉ በዚህ አጋጣሚ ሁላችን ልናስብ ይገባል እላለሁና ለሌሎችም ብዙ ዋጋ እየከፈሉ ያሉ ግን ያልታዩ እህቶችም ለማበረታታት እንዲሆን ይህንን አገልግሎት ከመደገፍ አንጻር ከምታልፉበትም የህይወት ውጣ ውረድ አንጻር ቡናም ታፈላ ነበር። እስቲ እንዴት ነበር እሱ ነው?
አዎ፣ የቡናው ስራ የተጀመረው ሲጀምር የዳቦው ስራ እንዳይልህድና ከዛ ቀዘቀዘ ማለት ገበያው ብዙ ፈላጊ ሲጠፋ ባለሱቆች መመለስ ጀመሩ። ይሄ ባለሱቆች የተወሰነ የተወሰነ ከሄደ በኋላ ገቢውን ካሰባሰቡ በኋላ ማታ ላይ ነው መልስ ሂሳብ የሚሰጧቸው እና ከዛ ጋር ተያይዞ ዳቦ አልሄድም ስላለ ብሎ ስሉ ተለዋጭ ስራ ወደዚህ ስራ የገበችበት ሁኔታ ነበረ።
መልካም። እንግዲህ በዚህ ዙሪያ ላይ ስለ ክርስቶስ የታለፉ የተከፈሉ ዋጋዎች አሁንም ሕያዋን ምስክሮች የሚሆኑ፣ እኔና ቤቴ ለእግዚአብሔር ምስክር ነን ማለት እስኪችሉ ድረስ ብዙዎች ለክርስቶስ ዋጋ እየከፈሉ ተወራርደው የሚያገለግሉ እንዳሉ ዛሬም ይህን ምስክር ይሆነናል። በዚህ ጉዳይ ብናወራ ጊዜ ባልበቃን፣ ግን አሁን ደግሞ ከኃይል ጋር በተደገፈ አገልግሎትህ ብዙዎች የሚመሰክሩለት አገልግሎት ጋር ወደዚህ ልምጣ ወደሚታየው ነገር እና አንድ ጊዜ መድረክ ላይ በቆምኩበት አንድ ነገር ተፈጠረ አሉ። አንድ ሕፃን ልጅ የያዙ አንድ እናት እጃቸው ላይ አረፈባቸው። ምን ነበር የሆነው? ምን አደረጋችሁ?
ያ ጊዜ ያው ዛሬ ያው እግዚአብሔር በሰራው ስራ አለፈ ብለን መልካሙን እናወራለን። በሰዓቱ በጣም አስደንጋጭም ነበረ። ማለት የሆነው ነገር እንዴት ነው? ልጁ የታመመ ልጅ ነው ይዞ የመጡት ለጸሎትም ብሎ የፈውስ ፕሮግራም ቀን ሮብ ቀን ነው።
ይዞ መጥተው ጉባኤ እንደደረሱ ያ ሕፃን ያርፋል እና አምልኮ ላይ ያለ ከዛ ያርፍና ይዘው ይወጣሉ። ከዛ አምልኮ ፕሮግራም ያልቅና የመዝሙር አምልኮ አገልግሎት ያልቅና የመዝሙር አገልግሎት እንዳለቀ እኔ ለቃል ስብከቱ ቆምኩኝ። እንደ ቆምኩኝ ከኋላ በኩል ሰዎቹ ይተረማመሳሉ፣ ያለቅሳሉ እና ለካ ህፃን አርፎ ነው። ወዲያውኑ በዚህን ጊዜ ዲያቆናትም አገልጋዮች ተሰብስቦ ወዲያውኑ ባለቤትም ነበረች እና ሮጥ ብሎ ይህንን ህፃን ወደ መድረክ ይዞ ነው የመጡት። ይዞ ሲመጡ ሙሉ ለሙሉ ካሜራ ማኖችም ነበሩ። በቃ ሲያዩ ሙሉ ለሙሉ ጸጥ ብሏል። በቃ ሙሉ ለሙሉ ያ ከለሩ ተቀይሯል። ጸጥ አለ። ብታይ ብታይ ምንም የለም። ከዛ መድረኩ ላይ አስተኙ አልኳቸው። መድረኩ ላይ ካስተኙ በኋላ ውስጤም ድንጋጤም መጣ። እውነታውን ለምን አልነግርህም? ኢየሱስ ጌታ ነው ብቻም አይደለም። በሰዓቱ ደነገጥኩኝ። በጣም ውስጤ በድንጋጤ ሁለት ተከፈለ። ግን አንድ እምነትም ውስጤ ላይ ተፈጠረ። በቃ ይሄ መሰዊያ ላይ ነው በሚል ውስጤ ላይ ከተፈጠረው ነገር አንጻር በቃ ሰዎቹ ተረጋጉ። ጉባኤ ለቅሶ በለቅሶ ሆነ፣ ሙሉ ጉባኤ። በዚህ ጊዜ አስተኙት አልኩ መድረክ ላይ። አሁን ጉባኤው እጁን ወደዚህ ዘርጋ፣ እኔ ጸልያለሁ፣ የሚያለቅስ ሰው እንዳልሰማ። ጉባኤ በለቅሶ እር እያለ ማልቀስ ጀመረ። እናትየውን ሰው ነው የያዛት። ከዛ ወዲያውኑ እርግጠኛ ናቸው አረጋግጡ አልኩ። አስታውሳለሁ። አዎ አረጋግጡ ማረፉን።
ማረፉን።
ከዛ በኋላ እባክህን እግዚአብሔር ሆይ ያ ቀድሞ በአባቶቼ ዘመን የሚሰራው ያ ክንድህ ዛሬም በእኛ ዘመን ይሰራል። የምትሰራው አንተ ነህ፣ እኔ ምክንያት ነኝ። ህዝብህም በዚህ አለ፣ ስምህን አክብር በዚህ ብላቴና ላይ። ይህን ነው የጸለይኩት። ለተወሰነ ጊዜ በቃ ብላቴናው ላይ ወድቄ ነበር እጸልይ የነበረው እና ለተወሰነ ጊዜ በዚህ ብላቴና ላይ እጄን ጭኜ ተኝቼበት ይህን ስል እና በጣም እጸልይ ነበረ።
ገባኝ።
ከዛ ከአንድ 20 ምናምን ደቂቃ በኋላ ወዲያውኑ ያ ህፃን፣ ጉባኤ እኮ በቃ ለቅሶ በለቅሶ ሆኗል። ያ ህፃን ወዲያውኑ ከእንቅልፉ የባነነ ሰው እንደሚነሳ እንደሚነቃ ወዲያው ነቃና እንደዚህ ማየት ጀመረ። ሲጀምር ሌላ የደስታ ጩኸት።
ክብር ለኢየሱስ ይሁን።
ወዲያው የታመመ ሰው ገና ሲነቃ የሆነ ቀስ ብሎ የሆነ ነገር ነው። ይሄ ብላቴና ግን ሲነቃ ወዲያው እንደዚህ ነው እናቱን። ከዛ እናቱን ሳይ ወዲያው ነው ጥምጥም ያለው።
ክብር ለጌታ ይሁን።
ከዛ ያለቅሰው በደስታ ተቀየረ።
የጉባኤው መንፈስ ተቀየረ።
የጉባኤው መንፈስ ተቀየረ። አስታውሳለሁ። በዛው ተያይዞ እግዚአብሔር ድንቅ ጊዜ ሰጠ።
ሌላ ምስክርነት፣ ሌላ በኃይል የተደገፈው አገልግሎት። እግዚአብሔር ታማኝ ነው። ራእይን እንደሰጠ ራእይን ወደ ፍጻሜ ለማድረስ ጸጋን የሚሰጥ እግዚአብሔር የታመነ ነው። በዚህ ዙሪያ ብናወራ ብዙ ሊሆን የሚችልም አንድ ሁለት ብቻ ላንሳና ወደ ሌላ point ልሂድ። አዳማ ዩኒቨርሲቲ ትማር የነበረች በጣም በጸና የታመመች ምናልባትም የሆነ ነገር የተፈጠረ ነበር። ምን ነበር የሆነው? እሱን እስቲ ያስታውሰን። ዛሬም እግዚአብሔር በስራ ላይ ነው።
አሜን። እሱ ነገር የሆነው እንዲህ ነው ማለት አንድ እቺ እህት ተማሪ ነች፣ የአምስተኛ ዓመት ተማሪ ነበረች እና አጋጣሚ የጤና መታወክ ያጋጠማትና ከዛ ጤና መታወክ ጋር ተያይዞ ትምህርቷን ወደ ማቋረጥ ትደርሳለች። ከዚህ ጋር ተያይዞ ትምህርቷን ወደ ማቋረጥ ትደርስና ቤቷ ትቀራለች። ስትቀር አንዲት ጓደኛዋ ነች እና ለምን እዚህ ንፍታሌም church የሚባል አለ፣ እዚህ መድኃኔዓለም ሰፈራችን ጥሩ መታወቂያ ያለው እና ናዝሬት ማለት ነው፣ ቦሌ ነው የሚባለው በአጋጣሚ የአዲስ አበባ ሳይሆን የናዝሬት።
አዎ፣ የናዝሬት።
እና እዛ መድኃኔዓለም ቤተክርስቲያን አጠገብ ንፍታሌም church የሚባል አለ፣ ለምን እዛ አትሄጂም? ይጸለይልሻል ትባላለች። ነው okay፣ እሺ መልካም ትልና አብሮ ይመጣሉ። ይመጡና አጋጣሚ እንደዚህ እያገለገልኩኝ በአገልግሎት ውስጥ እያለሁኝ ብዙ ጊዜ ከኃይል አገልግሎት ጋር በተያያዘ የእግዚአብሔርም መንፈስ የሚነዳኝ በቃሉን በመናገር ውስጥ ነው እና በዚህ አገልግሎት ውስጥ እያለሁ ወደ ጉባኤ ውስጥ ገብቼ እጅ እየጫንኩ እየጸለይኩ እያለ እግሯ ላይ እጅ እንደዚህ እንዲጭን መንፈስ ቅዱስ ምሪቴን ሰጠኝ። ጉልበቷ ላይ ጫንኩና ነፃ ነሽ ብሎሻል እግዚአብሔር አልኳት። ስላት ደነገጠችና ቀረብ ብላ ፓስተር ካንሰር ነው አለች። ደነገጥኩና ካንሰርም ይሁን ነፃ ነሽ ብሎሻል እግዚአብሔር አልኳት። ስለዚህ ከቀናት በኋላ ሄደሽ check ማድረግ ነው ያለብሽ።
በቃ እግዚአብሔር ነፃ ነሽ ብሎሻል፣ check ማድረግ አለብሽ። ጨርሻለሁ። ከዛ በዚህ ሁኔታ ውስጥ ተደናግጣለችም፣ ፍርሃትም ውስጡ አለ። ከጉባኤ በኋላ ጠበቀችንና ቢሮ አስታውሳለሁኝ፣ ፓስተር እውነት ነው፣ በጣም አሞኝ ነው የመጣሁት እና አሁንም እጅን ጭኔ በደንብ ጸልይልኝ አለች። አስታውሳለሁ ያልኳት ነገር አንድና አንድ ነው። ይኸውልሽ አልኳት፣ እግዚአብሔር አንዴ ነው የሚናገረው። በእግዚአብሔር ዘንድ ማረጋገጫ የለም። እኛ መረጋገጫ አረጋገጠ የምንለው እኛ ነን። ያ የእኛ ልምምድ ሊሆን ይችላል። እግዚአብሔር ግን አንዴ ነው የሚናገረው። ስለዚህ እግዚአብሔር ተናግሮሻል ብዬ አስታውሳለሁኝ። ዘይት እግሯ ላይ ቀባሁና ጸለይኩና ሄደች። ከዛ ከስንት ጊዜ በኋላ ከሳምንት 15 ቀኗ ነው መሰለኝ ሄዳ check ተደርጋ ነፃ መሆኗን አረጋግጣ መጥታ የመሰከረችበት ሁኔታ ነበር።
ክብር ለኢየሱስ ይሁን። ውድ ተመልካቾቼ፣ እየተከታተላችሁ ያላችሁት የባላደራ ፕሮግራም ነው። እንግዳዬ ደግሞ መጋቢ አቤነዘር ገነሞ በኃይል የተደገፈው አገልግሎቱ ባዶ ከሚመስል ደረጃ ተነስቶ አሁን ብዙዎች እየታነጹ ወዳሉበት ከፍ ያለ የአገልግሎት ደረጃ ያደረሰው ነው። ምናልባትም እንደ ሌሎች በሚዲያና በሌላ ነገር ባናየው በእግዚአብሔር ፊት የተገለጠ ለብዙዎች በረከት የሆነ አገልግሎት ግን አለው። ወደ አንተ ተመለስኩኝ። በተለይ አሁን ካለንበት የፖለቲካ ሁኔታ፣ የኢትዮጵያ ፖለቲካ ሁኔታ፣ መሪዎቻችንም ከእግዚአብሔር ጋር እግዚአብሔርን ተስፋ ከማድረግ ጋር ተያይዞ ብዙ ነቢያቶችም ብዙ ሰዎችም ስለ እንትና ተናገረኝ፣ ስለ መሪው ተናገረኝ፣ እንዲህ እንዲህ የሚሉ ነገሮች ይሰማሉ። ከዛው ደግሞ ውዥንብሮች አሉ። ስለ አቤነዘር ደግሞ አንድ ነገር አውቃለሁ። ክቡር ጠቅላይ ሚኒስትራችን አሁን ወዳሉበት ደረጃ ከመምጣታቸው ወደ ሰው ልብም ሳይታወቁ በነበረበት ጊዜ በአንተ የመጣ አንድ መልእክት ነበረ። ምናልባትም ያ መልእክት አሁን እሳቸው ወደ ጠቅላይ ሚኒስትርነት እንደሚመጡ የሚነገረው መልእክት ብቻ ሳይሆን የፈለግኩት ከዛም አሁን እንኳን በተጨባጭ እየሆነ ስላለው የሀገራችን ሁኔታ በዚያን ሰዓት እግዚአብሔር የተናገረበት ሁኔታ ነበረ። እንዳው እስቲ አስታውሰኝ።
መልካም። ይሄ ሁኔታ የሆነው በጊዜው
ላስቆምህ። በነገራችን ላይ ውድ ተመልካቾቻችን፣ በዚህ አሁን በሚናገረው ምስክር ላይ ግልጽ እንዲሆኑ የማንፈልጋቸው ነገሮች ግልጽ ባልተደረገ ሁኔታ ግን አጠቃላይ እንደምናገር በዚህ አጋጣሚ ላሳስባችሁ እወዳለሁ። ቀጥል።
መልካም። በዚህ ሁኔታ በዚህ ጊዜ ጥቂት የሆኑ እንደዚህ እግዚአብሔር በስራው ላይ በኃላፊነት ያስቀመጣቸው ሰዎችም ነበሩ። እግዚአብሔር አብሮ የሚጸልዩ።
አብሮ የሚጸልዩ።
በዚህን ጊዜ ነው እንግዲያውስ እየጸለይን እያለ በየእሁዱ ከወገኖች ጋር የምንጸልይ አንድ ህብረት ነበረ እና እየጸለይን በአንድ ወቅት ላይ የነበረው የፖለቲካውም ሁኔታ ትንሽ ውዥንብሩ የበዛ በነበረበት ሰዓት ላይ ቀድሞ የነበሩ ጠቅላይ ሚኒስትርም መልቀቂያ ያስገቡበት ወቅትም ከመሆኑ ጋር ተያይዞ በጣም ጫና የነበረበት ሁኔታ ነበር። ከዚህ ጋር ተያይዞ ጾም ጸሎት ይዘን ስለ ሀገሪቱ እንጸልይ ነበር፣ እግዚአብሔር መሪ እንዲሰጥ። በቃ እግዚአብሔር መሪ ካልሰጠ ሰው በራሱ በዛ ስፍራ ሊሆንም አይችልም። ስለዚህ ከእግዚአብሔር የሆነ እንዲቀመጥ በሚል እንጸልይ ነበርና በዚህ ወቅት ነው እንግዲያውስ እግዚአብሔር ተናገረኝ። የተናገረኝ ነገር እንደነገርኩ የመንግስት ኃላፊዎች ነበር።
ስሞቹን ግልጽ ሳናደርግ እና የነበሩትን detail ሳናወራ።
ስሙ ማድረግ ስላልፈለኩ ነው።
እሺ።
እና ነበሩ። ከዛ መንፈስ ቅዱስ የሰጠኝ ሶስት ያሳይ በራእይ ያዩዋቸው ነገሮች ነበሩና ሶስት መቀመጫዎችን አስቀምጬ እግዚአብሔር እንደዚህ እንደዚህ እነዛ ሰው ወንበሮቹ ላይ የሰዎቹንም ስም ይዘን ነበር ስንጸልይ ነበርና እግዚአብሔር በዛ አቅጣጫ አሁን ባሉ ጠቅላይ ሚኒስትራችን በዶክተር አብይ ወደዚህ እንደሚመጡ እግዚአብሔር ተናገረ። በዚህ ጊዜ ምንም ፍንጭ አልነበረም። እሳቸው ይሆናሉ ወይም እንደዚህ አይነት ፍንጩ ምንም የነበረበት ሁኔታ አልነበረም። ከዚህ ጋር ተያይዞ እየጸለይን እያለ ይህም ብቻ ሳይሆን እነዛ ወንበሮች ሲጋጩ ጭምር በራእይ ነበር።
ግልጽ ለማድረግ ውድ ተመልካቾቻችን ሶስት ወንበሮች አየህ። እነዛ ሶስት ወንበሮች ተቀምጠው ነበር፣ አንድ ላይ ነበሩ። የሆነ መንገራገጭ ነገሮች አየህ።
መንገጫገጭ ነገር ነበረ። ከዚህ ይሄን ካየው በኋላ ይሄ መንገጫገጩ ጋር ተያይዞ የደም መፋሰስ ምልክቶች እንደሚሆኑ ከዛም በኋላ
ግልጽ ለማድረግ ጠቅላይ ሚኒስትሩ አብይ ወደ ስልጣን ከመጡ በኋላ ዶክተር አብይ ቀጥሎ
እንደዚህ አይነት የደም መፋሰስ ምልክቶች እንደሚሆኑ ሁሉ እግዚአብሔር ተናግሯል። እና እግዚአብሔር ተናግሮ በጊዜው የነበሩም ሰዎች የሰሙ ምስክሮችም አሉና በዚህ ሁኔታ ነበር ጌታ የተናገረን። ከዛ በኋላ እግዚአብሔር ያለው አንድ ነገር ነበር። በዚህ ደም መፋሰስ በሚሆንበት ጊዜ ሕዝቤ በማስተዋል ፊቴን እንዲፈልግ የሚል ነገር እግዚአብሔር የተናገረኝ ነገር ነበር። አንድ አሁንም ከዚህ ጋር አያይዞ even ማወራው ምንድን ነው፣ እግዚአብሔር ይናገራል። መሪዎችንም እግዚአብሔር ወደ እያንዳንዱ መስክ ያመጣል እግዚአብሔር። ከዛስ በኋላ ካልን ደግሞ ሰው ባለበት ስፍራ ሲቀጥል እንደ ባለ አደራ ባለ ድርሻ ነው። ድርሻውን በተገቢ ሁኔታ መወጣት አለበት። ድርሻውን በተገቢ ሁኔታ በሚወጣበት ጊዜ እግዚአብሔር አብሮት ይሆናል፣ አብሮት ይሰራል። እና እግዚአብሔርም ያለ ይህን ነው። በሕዝቤ በማስተዋል በዚህን ጊዜ ፊቴን ይፈልግ፣ በፊቴ ይውደቅ፣ እኔ ጣልቃ እገባለሁ።
ይሄም ማለት አሁን ያለው ነገር ከተቀየረ፣ አዲስ ጠቅላይ ሚኒስትር ተሹሞ በጊዜ ሂደት ባለበት ሁኔታ ላይ ደም መፋሰስ የሚመስል ክስተቶች እንደሚፈጠሩና የእግዚአብሔር ሕዝብ የእግዚአብሔርን ፊት መፈለግ እንዳለበት
መፈለግ እንዳለበት፣ በእግዚአብሔር ፊት መሆን እንዳለበት የሚል ነበር መልእክቱ በጊዜው ነበር።
ክብር ለኢየሱስ ይሁን። እንግዲህ ሚዲያም ከመሆኑ ጋር ተያይዘው ውድ ተመልካቾቻችን አሁን በተጨባጭ የምናያቸው ነገሮች በእግዚአብሔር ፊት አስቀድሞ የተገለጡና የተገለጡ ብቻ ሳይሆን የተነገሩም እንደነበረ እንደ ባላደራ ልናሳስብ ወድጄ ነው ይህንን ወደ እናንተ ያቀረብኩት። በዝርዝር ሌሎች ነገሮች ማውራት በወደድን ነበር፣ ግን ጊዜ እየገደብን ነው። መጋቢ አቤኔዘር፣ እንግዲህ ወደ መጨረሻ ልምጣና ብዙ ሰዎች አንተ ካለፍክበት ህይወት ከሰማሃቸውና ሰዎች ጸጋቸውን ጠብቀው ከመሄድ ጋር ከሀገራችን ጋር አያይዘ እንደ ባላደራ ከመኖር ጋር ብዙ የምትለው ነገር እንዳለ ባውቅም የመጨረሻ መልእክት እንዲሆነኝ ግን አንድ ጥያቄ ልጠይቅህ እና በዚያው አጋጣሚ ለህዝቡ የምታስተላልፈው፣ አንደኛ እንደ ባለ ራዕይ የምታልፍባቸው ብዙ መከራዎች ይኖራሉ። እንዴት መጽናት አለባቸው? በዚህ አጋጣሚ አንድ ነገር በል።
መልካም። እንደ ባለ አደራ ሲጀምር አገልግሎት ዝና ማካበቻም አይደለም። እግዚአብሔር በሰጠህ ነገር ላይ በታማኝነት በመቆም እግዚአብሔርን ለማስታወቅ ምክንያት የመሆን ጉዞ ነው። ወንጌልን ይዘን ወይም ራዕይ ይዘን ስንነሳ የምናልፋቸው መንገዶች ከባድ ናቸው። ማለት በህይወቴ ያለፍኳቸው ነገሮች ብዙ እንዳለ ይቅርና አንድ ጊዜ አስታውሳለሁኝ። በቃ ውስጤ በጣም ተስፋ ቆርጦ በቃ ጌታ ሆይ ተወኝ ብዬ ያልኩበትን ጊዜ አስታውሳለሁ። ግን እግዚአብሔር ተው ስለኝ አልተወኝም። እኔን ተማምኖ አይደለም፣ ራሱን ተማምኖ ነው። ስለዚህ ከዚህ ጋር ተያይዞ እግዚአብሔርን በመስማት በጽናት በቃ ካልከኝማ እሺ፣ ድምፅ ካለማ ብቻዬን አይደለሁም፣ ስለዚህ አልፈራም በማለት በጽናት ነበር ያለፍኩት። በዚሁ አጋጣሚ ይባርክህ እግዚአብሔር ጆዬ ማለት ፈልጋለሁ። መጥተህ እኛ ጋር ባስተማርክን ጊዜ ሁሉ በጣም ተባርከናል። እግዚአብሔር ይባርክህ።
አሜን አሜን።
እንደውም እራግ መጨረሻው ከሆነ እዚህ ያሉ ካሜራማኖችንም ጭምር ጌታ ይባርካችሁ። ጆዬ ዘመን ይባረክ።
አንተም ተባረክ እንግዳዬ ስለሆንክ። ውድ የተከበራችሁ የፕሮግራሜ ተከታታዮች፣ በሁለት ተከታታይ ሳምንታት ከመጋቢ አቤኔዘር ገነሞ ጋር የነበረኝን ቆይታ፣ በተለይ ደግሞ ራዕይ ኖሮባችሁ እግዚአብሔርን ለማገልገል እየተጋችሁ ላላችሁት፣ ከህይወት ልምዱ ደግሞ እግዚአብሔር በእርሱ አልፎ የተናገራቸውን ነገሮች ከማስታወስ አንጻር ሌሎችም ነገሮች ወደ እናንተ ያቀረብኩት ፕሮግራም ይሄን ይመስል ነበር። እስካሁን ስለተከታተላችሁን የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። ሳምንት በሌላ ፕሮግራም እንገናኛለን። ብሩካን ሁኑልኝ። አሜን።